ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ፣ please subscribe፣ like፣ share አድርጉልን እያልን አሁን እዚህ ጋር ቆመናል። ከዚህ በፊት የነበረው lecture ላይ እዚህ ጋር ደግሞ ምንድነው በሁለት column ቢሆን የአሁኑ ምንም ችግር የለውም። እቺን እንዳያቸዋት ሁለት column ነው፣ ችግር የለውም። እዚህ ጋር responsive ነው ወይ? አዎ responsive ነው። የተሻለ አድርገነዋል። ከሌሎች ካየናቸው example ኦች የተሻለ አድርገነዋል። ይኸው ራሱ respond ያደርጋል። ጽሁፉን ወደ ታች ያደርገዋል። ሲበዛ ወደ ታች ይሄዳል። Scroll ይፈጠራል። እዚህ ጋር ግን ያው እንዳያችሁት አንዱ አንዱ ውስጥ ሲገባ እናያለን ማለት ነው። ስለዚህ ይሄን ማስተካከል ይቻላል፣ ግን ለጊዜው ይሄን በዚህ way ነው። ነገር ግን አንደኛ እዚህ ጋር እንዳያችሁት ይሄ ለቆ ወደ ታች መሄድ አለበት። ቢቢሲ የሚለው ላይ አይተነው እንደሆነ ወደ ታች፣ ከዛ ወደ ታች ስንሄድ ደግሞ እናገኘዋለን ማለት ነው። ልክ እንደዚህኛው እዚህ እንዲህ አይነት ነገር የለውም። እሷን media query የምትባል topic ስላለች እሷ ላይ እናያለን። አሁን ግን ሌላ በ column ማድረግ ስላለብን እሷን column ለማድረግ idea ዎችን መውሰድ ይኖርብናል። በቅድሚያ we want to use responsive grid view with 12 column ይኖረዋል to have more control over the web page. First we must calculate the percentage for one column ምን ያህል ነው? 100% over 12 ነው፣ 8.33 ነው የሚሆነው ማለት ነው። ሌላው we make one class for each of the columns ማለት ነው። Col 1፣ col 2፣ col 3 እያልን class ማስቀመጥ ይኖርብናል። Class name ለማለት ተፈልጎ ነው ማለት ነው። ስለዚህ እኛ በ class name እናስቀምጣለን። ያን ከማድረጋችን በፊት ሀሳቦቹን እንያቸው። እዚህ ጋር ምን ለማለት ተፈልጎ ነው የሚለውን እኔ እቺ attribute selector የሚል ላይ ተነጋግረናል። Class ብሎ star ከተደረገ በኋላ class ም ይሁን ምንም title ም ሊሆን ይችላል፣ any attribute ነው። Star አድርገን col ይሄን ካስቀመጥን ምን ማለት ነው? Any class which have a value col ምናምን የምትል ብቻ word፣ col hyphen የምትል word ያላት በየትኛውም way ማለት ነው። በየትኛውም way ያላት ከሆነች ማለት ነው። አንደኛ left አድርገው። አሁን ይሄን ለምሳሌ col hyphen 1 ይላል። ይኸው ይሄ ያለው። ስለዚህ col 1 የሚባለው left ነው፣ float left ነው። ሁሉም ወደ left float መደረግ አለባቸው። ምክንያቱ ምንድን ነው? ምክንያቱማ አንድ line ላይ መልቀቅ ስለፈለግን ነው። ሁሉንም በአንድ line ላይ መልቀቅ። Padding 15 pixel ይሁንልኝ ብለናል። Padding 15 pixel ይሁንልኝ። እያንዳንዱን ነው፣ ስለ አንዳንዱ ነው የምናወራው። እያንዳንዱን padding 15 pixel፣ border 1 pixel solid red ይላል። በዚህ way አድርግልኝ እያልነው ነው። ይሄ ለሁሉም የሚሆን ነው ማለት ነው። ሌላው ባህሪ ያስቀመጥነው ምንድነው? Col 1 ስንት ይሁንልኛል ነው? 8.33%። Col 1 ካልነው፣ class ኡን col 1 ካልነው 8.33 ነው የሚሆነው። Col 2 ካልነው 16.66 ነው የሚሆነው። Col 3 ካልን 25 ነው የሚሆነው። ይሄ three ስንል ሁለት ነገር ነው። አንደኛ class name ኡን እየተናገርን ነው። ሁለተኛ percent ኡንም በዛው ልክ እያሰላን ነው። ምን ያህል percent width ኡ ይያዝ የሚለውን እዚሁ ነው እያደረግን ያለ ነው። Keyword ምናምን አይደለም፣ እዚሁ ነው define እያደረግን ያለ ነው። ስሙን col 5 ካልክ ወደድክም ጠላህ 41.66% ይይዝብሃል ማለት ነው። እሺ፣ ሌላው እዚህ ይሄ ያየነው ነው። All element should be float to the left and have a padding of 15 pixel መኖር ስላለበት ሁሉንም ወደ left አደረግነው። 1 pixel solid red አደረግነው። ሌላው የጨመርነው ነገር ምንድነው? Each row should be wrapped in a div። እያንዳንዱ ሁሉም ይሄ አሁን ለምሳሌ ይሄ 12 ነው። 3 col 3 ስል ስንት percent ይይዛል? 25%። Col 9 ስል 75% ይይዛል። ስለዚህ col 3 እና col 9 ሙሉን ይዘውታል፣ 100% ኡን ይዘውታል ማለት ነው። ተቆጥሮ 100 መሆን አለበት። ስለዚህ እቺን row ብለን አንድ div አድርገን ሁለቱን div እዛ ውስጥ መክተት አለብን። ይሄ div ሙሉ ለሙሉ 100% ሆነ ማለት ነው። ስለዚህ ይሄ div 100% ስለሆነ በቀኝና በግራ ሌላ ነገር እንዳይቀመጥ ማድረግ ይኖርብናል ማለት ነው። ሌላ div እንዳይመጣ ማስቀመጥ ማድረግ ይኖርብናል። ስለዚህ ከዚቺ row after፣ ከ row ዋ በኋላ content አስቀምጥልኝ። ምን ምንም ባዶ አድርገው፣ clear አድርገው። ከየት በኩል? ሁለቱም ከ left ም ከ right ም ምንም ነገር እንዳታስቀምጥ፣ ብቻዬን ነው የምቀመጠው ነው እያለ ያለው። ማን ነው እያለ ያለው? Row። Row ውስጡ ስለያዘ ችግር የለውም። ከ row በኋላ ማለት ነው። በዛ way ነው። ስለዚህ display table የሚለው በ table mode አስቀምጠው የሚል ነው ማለት ነው። ስለዚህ ይህን የሚያሳየን አንድች ሀሳብ አለች። Colon በቅድሚያ ይሄ header boxing አሁን ያየናቸው ናቸው። Border sizing እንዳለው border box ሲኖር margin እና padding እዚህ ውስጥ ይጠቃልልኝ ነው። ይጠቃልልኝ ማለት ይሄን ያህል ይሁንልኝ ካለ፣ ለምሳሌ width ኡ 25% ካለ ከ25% ኡ ላይ ነው የሚነካው። Padding አሁን padding 15 pixel ይላል፣ ከዚህ ላይ ነው የሚወሰደው ማለት ነው። ይሄ ነው ሀሳቡ። ስለዚህ header ኡ ላይ 1 pixel solid red ይላል። Red አድርግልኝ ነው የሚለው። በነገራችን ላይ background color ምናምን እዚሁ ማስቀመጥ ይቻላል። 15 pixel ይሁንልኝ፣ padding ኡን 15 pixel አድርገው ይላል። የ header ኡም padding ነው 15 pixel እያለ ያለው። ሜኑ አለ፣ list ነው፣ 25% ነው። Float left ነው መሆን ያለበት። አዎ እውነት ነው። 15 pixel 1 pixel solid red ይላል ማለት ነው። ሜኑ 75% ኡን ነው የሚይዘው፣ 3 column ነው ማለት ነው። ስለዚህ left ይላል፣ 15 pixel ይላል፣ 1 pixel solid red ይላል ማለት ነው። በነገራችን ላይ እዚህ ጋር ስላልቀየርነው ነው ምን ምን የሚል የለንም። አንደኛ ሜኑ የሚል የለንም። እነዚህ ሁለቱ እንዲያውም አያስፈልጉንም። ለምንድን ነው የማያስፈልጉን? የለን የሚል የለንም። እሺ ይቅርታ፣ እቺ ነች። አዎ ይሄ ነው። ስለዚህ ሜኑ የሚል የለንም። ለምንድን ነው ሜኑ የሌለን? Col 3 እና col 9 ነው የ class ኡ ስም፣ col 3 እና col 9። ቅድም ሜኑ እና main ያልነው ማለት ነው። ስለዚህ col 3 ስለው እዚህ ጋር ያስቀመጥኩት ምንድነው? Col 3 ከሆነ 25% ይሁንልኝ፣ col 9 ከሆነ 75% ይሁንልኝ ብለነዋል። ቅድም ያልነውን የሜኑን ይወስዳል ማለት ነው። ሜኑን እዚህ ጋር አድርገን ነበር። እነዚህ ሁለቱም አያስፈልጉም። ይሄም ይሄም አያስፈልጉም። ለምንድን ነው የማያስፈልጉት? Left ለማድረግም ካላችሁ እዚህ ጋር ሙሉ column ኑን class col አንድም ይሁን ሁለት ሶስት አራት የትኛውም left አድርገው፣ 15 pixel አድርገው፣ solid red አድርገው ብሎ ነግረነዋል ማለት ነው። አንድ ለሁሉም እቺ የመጀመሪያዋ ነች፣ ችግር የለውም header ኡ ስለሆነ ማለት ነው። ሌላው percent ኡንም እዚሁ አስቀምጠናል፣ define አድርገናል። ይሄ col 1 col 2 col 2 የሚል የለም። ለምሳሌ col 4 የሚል የለም። ስለዚህ ማስቀመጣችን ጥሩ ነው፣ ብንጠቀም የተሻለ እንትን ይሰጠናል። Already define ስላደረግነው ማለት ነው። ስለዚህ ይሄን በዚህ way ነው የምንሰራው። ስለዚህ እዚች ጋር ስንመጣ col 3 ስንል ሶስት column ነው የሚይዘው። Col 9 ስንል ዘጠኝ column ይይዛል። ሌላ ጨምሬ col 9 ብዬ ቺን 6 ማድረግ እችላለሁኝ በሁለተኛ ደረጃ ማለት ነው የሚለውን ሀሳብ አስተላልፋለሁ። ስለዚህ እስኪ ቺን ነገር run እናድርጋት። እንዳያችሁት ምንም የተለየ ነገር የለውም። Run ለማድረግ ቅድሚያ save ማድረግ ይኖርብናል። Responsive page 2 ልበለው፣ save። ስለዚህ 2 ብያለሁ። Run ላድርገው። ይሄንን run ሳደርገው የተለየ ነገር የለም፣ እንደ ቅድሙ ነው። Column ወስደናል። አሁን ሌላ የሚመቸን ምንም የተለየ ነገር አታዩም። ቅድምም 75% 25% ነው። አሁን የተለየ ነገር አናይም። አሁን ልዩነቱ ብዙ column ቢሆንስ ነው። ብዙ column አሁን ሌላ column እንጨምር። እዚሁ ላይ ዝም ብለን አንድ column እንጨምር ልዩነቱን ለማወቅ ማለት ነው። ስለዚህ ያቺን column ለመጨመር ይቺን ስንት ልበላት? 3 ልበላት፣ 6 ልበላት፣ የመሀሏን 6 ልበላት እና እዚች ጋር አንድ div መጨመር እችላለሁ ማለት ነው። Div ብዬ የዚህቺን div ችን ንዝጋት እዚህ ጋር። ስለዚህ እዚች ጋር ሌላ div አድርጌያለሁ። ይሄን div class ኡን መናገር አለብኝ። Class ኡን ስናገር col ነው ምለው። Col ብዬ 3 ነው ምለው። Col 3 ካልኩት by default ሶስት column ይይዝልኛል ማለት ነው። ስለዚህ እስኪ save ላርጋትና በቀላሉ አሁን አዲስ ነገር ጨመርኩኝ ማለት ነው። እዚህ ጋር ሶስት ምንም ጽሁፍ ስለሌለው ነው። እዚህ ጋር ራሱ height ስላላስቀመጥን ጽሁፍ ስለሌለው በዚህ way። ስለዚህ ይሄን አሁን በቀላሉ responsiveness አለው። ይሄው እንዲኒድ ወደዚህ አድርጎት ሶስቱም አሉ። ሶስቱም ግን ሙጭጭ ብለው ይዘውታል። ወደ ታች ወደ ላይ አላደረግም። ስለዚህ ሌላ idea አለ፣ እሱን እንነጋገራለን። ምናልባት እዚህ ጋር የቀረ ነገር ካለ እንየው። I think everything is cool. So this is Ethio Programming. Please subscribe, like, Share አድርጉልን። የሚቀጥለው ላይ የአሁኖቹ ከላይ ሙጭጭ ብለው አለቅ ያሉትን ወደ ታች እንዲወርዱ ለማድረግ media query የሚባል በጣም አሪፍ topic አለ። እሷ ላይ የበለጠ እናያለን ማለት ነው። Bye bye።